الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم أما بعد، إن شاء الله ዛሬ የደርሳችን 52ኛ ክፍል ሲሆን የደርሱ ደግሞ አዲስ ርዕስ ነው። ርዕሱ ስለ ተፍኺምና ተርቂቅ በተመለከተ ነው። ስለሚቀጠንና ስለሚወፈር፣ ስለማወፈርና ስለማቅጠን በተመለከተ ማለት ነው። ኢንሻአላህ እንዳጠቃላይ ደግሞ ያኒ ሲፈት الحروፍ የፊደሎችን ባህሪያት ማለት ነው። ኢንሻአላህ የምናየው በዛሬው ደርሳችን ስለ ፊደላቶቹ ባህሪያቶች የፊደሎችን ባህሪ በተመለከተ ዛሬ በአጭር ኦዲዮ አጭር ርዕስ ኢንሻአላህ እንጀምረዋለን። አዲስ ርዕስ ስለሆነ ርዕሱን ብቻ አይተን እንቆማለን ማለት ነው ኢንሻአላህ። ለመሆኑ ይሄ ተፍኺም ብሎ ማለት معنى التفخيم في اللغة التسمين ማለት ነው፣ والتغليظ يعني በቋንቋ ደረጃ ማወፈር ወይም ደግሞ ያንን ነገር መለጠጥ እንደማለት ነው። ومعناه في اصطلاح ደግሞ هو عبارة عن تسمين الحرف بجعله في المخرج جسيما سمينا وفي الصفة ደግሞ قويا ማለት ነው። በባህሪ ደረጃ ጠንከር ባለ ማለት ነው። ተፍኺም ብሎ ማለት እንግዲህ ማወፈር ሲሆን እንዳጠቃላይ ስሙ፣ ተርቂቅ ብሎ ማለት ደግሞ ማቅጠን ነው። معنى الترقيق ደግሞ في اللغة التخفيف ነው أو النحول ወይም ደግሞ የተርቂቅ ደግሞ በቋንቋ ደረጃ ተኽፊፍ ነው፣ ቀለል ማድረግ እንደማለት ነው፣ ወይም ንሑል እንደማድረግ ነው። اصطلاحا ደግሞ شرعيا ደግሞ هو عبارة عن تنحيف الحرف بجعله في المخرج نحيفا وفي الصفة ضعيفا ማለት ነው። የሚወፍረው ባህሪ በባህሪ ደረጃ የሚወፍሩ ፊደሎች ቀውይ ናቸው፣ ጠንከር ያለ ናቸው። የሚቀጥኑ ፊደሎች ደግሞ በባህሪ ደረጃ ضعيፎች ናቸው ወይም ደከም ያሉ ናቸው ማለት ነው። ተርቂቅ ብሎ ማለት نحول يعترى ተርቂቅ ብሎ ማለት هو نحول يعترى الحرف عند النطق به فلا يمتلئ الفم بالصدى። ተርቂቅን በምናወጣበት ጊዜ አፋችንን ሙሉ አያደርገውም። በምናወጣው ፊደሉን በምናወጣበት ጊዜ ትንፋሻችን አፋችንን አይሞላውም ማለት ነው። ተፍኺምሳ ያኒ ተፍኺምን በምናወጣበት ጊዜ አፋችንን የሚሞላ ነገር ነው። እስቲዕላ ብሎ ማለት ሉገተን ኢርቲፋዕ እንደማለት ነው። እስቲዕላ ወይም ተፍኺም የምንለውን እስቲዕላ በሚባል እንጠራዋለን። ተፍኺሙ ፊህ ሲፈቱን الاستعلاء እስቲዕላ አለው። በባህሪ ደረጃ ቀውይ እንዳልነው እስቲዕላእም ነው። እስቲዕላ ብሎ ማለት በቋንቋ ارتفاع እንደማለት ነው፣ ከፍ እንደማድረግ ማለት ነው። واصطلاحا ደግሞ ارتفاع مؤخر اللسان إلى الحنك الأعلى عند النطق بحروف الاستعلاء። እነዚህን የእስቲዕላ የሑሩፍ الاستعላዎችን በምናወጣ ጊዜ በምላሳችን ወደ ላይኛው ላንቃችን ምላሳችንን ወደ ላይኛው ላንቃችን በመለጠጥ ወይም በማስጠጋት የምናወጣው መኽረጅ ሲሆን በሸሪዓ ደረጃ እሱም የእስቲዕላ ፊደሎችን ማለት ነው። የእስቲዕላ ፊደሎች የምንላቸው ሰባት ናቸው። حروف الاستعلاء مجموعة في قولي خص ضغط قذ በሚል እንይዛቸዋለን። خص ضغط قذ ኻ ወይም በዝርዝር ስናያቸው አንደኛ አልኻኡ፣ ሁለተኛ ወሳድ፣ ሶስተኛ ወዳድ፣ አራተኛ ወልገይን፣ አምስተኛ ወጣ፣ ስድስት ወልቃፉ፣ ሰባት ወዛ። እነዚህ ፊደሎች حروف الاستعلاء በማለት ይጠራሉ። እስቲዕላ ብሎ ማለት እንግዲህ ከፍ ማድረግ እንደማለት ነው ብለናል። ተርቂቅ ደግሞ በባህሪ ደረጃ እስቲፋል ነው። والترقيق فيه صفة الاستفال ባህሪው እስቲፋል ነው ማለት ነው። يعني ዝቅ ማድረግ يعني والاستفال في اللغة الانخفاض والانحطاط ማለት ነው በቋንቋ ደረጃ። اصطلاحا ደግሞ انحطاط مؤخرة اللسان عن الحنك الأعلى عند النطق بحروف الاستفال። የحروف الاستفال የምንላቸው ደግሞ ፊደሎች ማናቸው? ما عدا حروف الاستعلاء ከ حروف الاستعلاء ውጭ ያሉት ሁሉም حروف الهجاء ከነዚህ ከሰባት ፊደሎች ውጭ ያሉት 21ዱ የ استفال ፊደሎች ናቸው ማለት ነው። حروف الاستفال ይባላሉ። ግልጽ ነው። ያ ማለት استفال ምንድነው ብለናል? ወይም ተርቂቅ ምንድነው? የሚቀጠን ነው ብለናል። ባህሪው ደግሞ استفال ነው። استفال ደግሞ ምንድነው ብለናል? انخفاض ዝቅ ማድረግ፣ يعني ያንን ነገር ወረድ ባለ ድምጽ ማውጣት ማለት ነው። طيب والاستفال حق الحروف ومستحقه ترقيق الحروف المستقلة። يعني حروف استفال የሚባለው ነገር የፊደሉን ባህሪ ወይም የፊደሉን ሐቁን በተገቢው መስጠት ማለት ነው። የሚቀጠነውን በማቅጠን وكذلك በተገቢው مستقل የሆነውን ደግሞ ወይም እንደዚህ በጣም መቀጠን የማይጠበቅበትን ባለው ልክ በፊደሉ መውጫ ባለው ልክ ማውጣት ማለት ነው። የሚቀጠነውን ፊደል ደግሞ በማቅጠን ከስር ለምሳሌ ራ ከስር በሚሆን ጊዜ እያንዳንዱ ፊደሎች ኢንሻአላህ ከፍያቸውን ወደፊት እንመጣለን። ዛሬ ርዕሱን ካየን ማለት ነው። طيب ሌላው والحروف الهجاء እነዚህ حروف الهجاء بالنسبة للتفخيم والترقيق ثلاثة أقسام። حروف الهجاء የምንላቸው የአረበኛ ፊደሎች እንዳጠቃላይ በማቅጠንና በማወፈር ምክንያት በሶስት ይከፈላሉ። በማወፈርና በማቅጠን አንደኛ أولا هو حروف فيها التفخيم قولا واحدا على الدوام። አንደኛው አንድ አይነት የሆነ ባህሪ ማለት ነው፣ ዘውታሪ የሆነ بدون استثناء شيء منه ከሱ ውስጥ አንድም ነገር ካለማውጣት ምንጊዜም የሚወፍር የሆነ ባህሪ ማለት ነው። አንዱ ይሄ ነው። الثاني ደግሞ ሁለተኛ حروف المرقق قولا واحدا على الدوام የሚቀጠን የሆነ ነው ደግሞ بدون استثناء شيئا منه كذلك ልክ እንደመጀመሪያው ምንጊዜም ባህሪው መቅጠን የሆነ በምንም አይነት ምክንያት ሊወፈር ወይም ሊቀየር የማይችል የሆነ ባህሪ ማለት ነው። طيب ሶስተኛው الثالث حروف فيها التفخيم تارة والترقيق تارة أخرى لسبب من الأسباب። ሶስተኛው ባህሪ ደግሞ ምንድነው? እንደ አመጣጡ ሊወፍር ይችላል፣ እንደ አመጣጡ ሊቀጥን ይችላል። لسبب من الأسباب በሚመጣበት ምክንያት إما ما قبل فتحة ሆኖ እሱ ከስር ቢሆን፣ إما ما قبل ساكن መሆን፣ إما ضم ቢሆን እንደዚህ يعني በሐረካው ما قبل በሚመጣው ሐረካ ወይም ፊደል የሚወፍርና ሊወፍር ይችላል፣ ሊቀጥን ይችላል ማለት ነው። ይሄ يعني دوام ያልሆነ ወይም ዘውታሪ ያልሆነ ባህሪ ማለት ነው። ተቀያያሪ የሆነ ባህሪ ያለው እንደማለት ነው። ወጀዛሁሙላህ ኸይር። ታዲያ የዛሬው ርዕሳችን ይሄ ነው። የዛሬው ደርሳችን ምንድነው? ስለ ተፍኺምና ተርቂቅ ያለው እንዳጠቃላይ የፊደሎች ባህሪ በእንደዚህ ገለጽና ከይፍያቸውን ደግሞ ወይም ዝርዝራቸውን ከዚህ በኋላ አንድ ሁለት እያልን አሊፍ ባታ ብለን እንቀጥላለን ማለት ነው። ውድና የተወደዳችሁ የተአሁደል ቁርአን ማዓ ተጅዊድ ተማሪዎች እንግዲህ አንድ ታጭር ነዝም ልበልላችሁና እቆማለሁ ማለት ስለ ተፍኺም። ወሑሩፍ الاستعلاء ፈኽም ወኽሱስሃ يعني ወኽሱሳ ወይም ደግሞ ወሑሩፍ الاستعلاء ፈኽም يعني አወፍር እንደማለት ነው። حروف الاستعلاء ፈኽም ወኽሱሳ ወይም ደግሞ ለያቸው። الإطباق أقوى نحو قولا والعصا يعني ይህን ይመስላል የሼኹል ጀዘሪ ነዝም ናት፣ አጭር የሆነች ነዝም። ባረከላሁ ፊኩም። ውድና የተወደዳችሁ የተዓሁደል ቁርአን ማዓ ተጅዊድ መድረሳ ተማሪዎች ይሄ ሲፈቱል ሑሩፍ አውድስ የጀመርነው ርዕስ ከዚህ በኋላ የሚመጣው ዝርዝር እንዳጠቃላይ የአረበኛ ፊደሎችን ባህሪያቸውን የሚገልጽ ስለሆነ ሁላችሁም በጥሞና ማስታወሻ በመያዝ ይህንን ቀጣዩን ደርስ እንድትከታተሉት አደራ እያልኩኝ የዛሬውን ደርስ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።